ንጉሳዊ አለ መጨረሻ ላይ ያደረግልሽ። ተይ እንጂ እንዴ ዋናው ልጥራው ንጉሱ።
ከቪክ ጋር የምንተዋወቀው ከ10 ዓመት ምናምን በፊት ሬስቶራንት ላይ አይቼው ደግሞ አሰራው አወራን ምናምን ነገርና contact ተለዋወጥን። በሰዓቱ ግን contact ኡ አልነበረኝም። ከዛ በኋላ
የመጀመሪያ ማስታወቂያ ስድስተኛ ክፍል እያለሁ ከዘሌማን ፕሮዳክሽን ጋር።
ምንድን ነው?
ልጄ በጣም ወድሻለሁ፣ በጣም ኮርቼብሻለሁ።
ሰላም እንዴት ናችሁ? ፍሬ ነኝ። ይህ ደግሞ ቅዳሜ ገበያ ፕሮግራማችን ነው። በዛሬው የቅዳሜ ገበያ ፕሮግራማችን ደግሞ አንድ ትልቅ event ላይ ተጋብዣለሁ። Event ኡ ምንድን ነው ካላችሁኝ እንግዲህ ከፕሮግራማችን ተከታተሉ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
በልቧ ውስጥ ተቀብሮ የቆየውን የሀገሯን የኢትዮጵያን እንደ ሌሎች ታላላቅ ሀገሮች በጥሩ መዓዛ የማስተዋወቅ ሀሳቧን እውን ማድረግ እንቅስቃሴ ከጀመረች እነሆ ዓመት ሊሞላት ጥቂት ወራት ቀርተዋታል።
ፌሉዬ እንኳን ደስ አለሽ።
እንኳን አብሮ ደስ አለን የኔ ቆንጆ፣ አመሰግናለሁ።
ደስ ብሎኛል በጣም። በ2017 አዲስ ነገር ደግሞ ይዘሽልኝ መጣሽ።
አዎ፣ ለአዲስ ዓመት ለማድረስ እውነት ለመናገር በጣም ተደባድቤ፣ ምክንያቱም በአዲስ ዓመት አዲስ ነገር ይዤ መምጣት ስለፈለግኩኝ ነው። እና ምንድነው ይዤ መጣሁት? ያው ስድስት ሽቶዎችን ይዤ መጥቻለሁ። እግዚአብሔር ፈቅዶ ተሳክቶልኛል። ለአዲስ ዓመት እንደፈለግኩት ደርሶልኛል። እግዚአብሔር ይመስገን።
ባለፈው እንግዲህ ከወራቶች በፊት ተገናኝተን ስለ አራቱ በጣም ቆንጆ ቆንጆ ሽቶች አውርተን ነበር እና እስቲ አሁን ደግሞ ስለ ስድስቱ እናውራ።
የአሁኖቹም ያው በኢትዮጵያዊ ስም ነው የተሰየሙት። ከአሪቲ ልነሳና
አሪቲ።
ያው አሪቲ ሁላችንም የምናውቀው ነው።
እሺ፣
በተለይ በዓል ሲመጣ ቤታችን ውስጥ የሆነ ሰው ቤት ስትገቢ አሪቲን ትጠብቂዋለሽ። የምንወደው ሽታ ነውና በዓል በዓል የሚያሸትትልን ነገር ነውና የሁላችንም የኢትዮጵያውያን የምንወደው ነገር ነው ብዬ ነው የማስበው። እና አሪቲ የሚል ሽቶ አለ። አሪቲ ደግሞ ከአሪቲ ነው የተሰራው። አሪቲ ከዚህ ይዤ ሄጄ ነው process ተደርጎ የተሰራው። አንደኛው እሱ ነው። ሁለተኛው የእሱ የሚል አለ። የእሱ የወንድ ነው። የእሱ ነው።
የእሱ ነው።
የእሱ ነው።
የእሱ እየሰማችሁ ነው።
የእሷ የእሱ ነው።
የእሱ ነው። የእሷ ደግሞ የእሷ ነው።
የእሷ የሴት ነው። ከዛ ደግሞ መጣን አለ።
ዝናውን ሰምቼ ነበርና
መጣን ያው መጣን እሱ ነው፣ ግንን ያለ ነው።
Okay
ተቀብተሽው ስትመጪ ይሄ መጣን ገብቶሻል፣ መተናል ይላልና ለዛ ነው መጣን ያልኩት።
መተናል።
ከዛ አሪቲ ይቴል ደግሞ በልጆቼ ነው የሰየምኩት። ይዲዲያ እና ኢቴል።
ATL ነበር የመሰለኝና በወንዱ መስሎኝ ነበር።
ይቴል ነው ልጄ፣ ይዲዲያ አይደለች?
Okay ስለዚህ ይዲዲያና
ይዲዲያ እና ኢቴል ይቴል።
okay በጣም ጥሩ። ስለዚህ
አላለቀ።
እሺ
ንጉሳዊ አለ መጨረሻ ላይ ያደረግልሽ። ተይ እንጂ እንዴ ዋናው ልጥራው ንጉሱ።
እሺ
መጨረሻው እንግዲህ ንጉሳዊ የሚል ስያሜ ተሰይመዋል። አማርኛ ፊደሎች ከሀ እስከ ፐ አስገብቼበታለሁ አሉበት።
አሉበት
ከዛ ባሻገር ደግሞ ትንሽ ስለ ሀገራችን አጠር አድርጌ የጻፍኳት ነገር አለች። ኢትዮጵያ በንጉሳዊ ትመራ የነበረች ሀገር እንደነበረች እና even ሽቶ ሀገር ውስጥ ባሉ እጽዋቶች ይመረት ነበር። ሀገራችን ያው የስልጣኔ ቀደምት ናት ሁላችንም እንደምናውቀው እና ትንሽ ሰብሰብ አድርጌ ጽፌዋለሁ።
ቀደምት ነበረች።
ሰው የዚች የታላቅ ቀደምት ሀገር ልጅ በመሆኔ በጣም ደስተኛ ነኝ የሚል ጽሁፍ አለ። ንጉሳዊ ንጉስ ሆኖ መጥቷል።
ሉድቪክ ቪክቶሪዮ የሜላት ሽቶ የክብር አምባሳደር በመሆኑ የሀገሩን ምርት የሆነውን መልካም መዓዛ ያለውን ሜላት ሽቶን ለሀገራችን ብሎም ለዓለም አቀፍ ደረጃ ለማስተዋወቅ በዛሬው ዕለት አምባሳደር ለመሆን በክብር ተመርጧል። አመሰግናለሁ።
እንኳን ደስ ያለህ።
እንኳን አብሮ ደስ አለን።
ስምህን ልጠራ? ቪክ።
ጎበዝ ጎበዝ።
ቪክ
እስካሁን ከጠሩት ሰዎች አንቺ ያው ደህና ነሽ ጠራሽው። ስሜ ሉድቪክ ቪክቶሪዮ፣ ባጭሩ ግን ሰው ቪክ ይለዋል።
ጎበዝ።
ሁለቱም አቤት እላለሁ።
ስማም ረጅም እሱን አልችልም። ሜላት Perfume እንግዲህ አምባሳደር አድርጋ ሾማሃለች እና እንደው ከዛ በፊት ሽቱ ላይ ያለህ አቋም?
በጣም የሽቶ collector ወይም አድናቂ አይደለሁም፣ ግን ጥሩ ሽታን እወዳለሁ። አንድ ሁለት ሽቶ ምናልባት ነበሩኝ። የሜላትንም ሽቶ መጀመሪያ ሞክሬው ከሄድኩኝ በኋላ ጓደኞቼ፣ girlfriend ኤ ሳያደንቁት ነው more okay ይህ ሽቶ በጣም አሪፍ ነው ያልኩት። በቃ መሀል ላይ ነኝ።
ጥሩ እንግዲህ አምባሳደር ሆነ ዛሬ ተሹመሃል። እንዴት ነው ስሜቱ?
በጣም ደስ ይላል።
ሜላትን ካወቅሻት፣ ሽቶዎቿን፣ ስራዎቿን ካወቅሹ ከእሷ ጀርባ ለመሆን ምንም ቀላል decision ነበረ። መቼም አንድ ሰው የመጀመሪያ ሲሆን የልጅነቱን ህልም ማሳደድ ሲችል አይዞሽ ጎበዝ ለማለት ቀላል ነው። ለእኔ ቀላል ነበር።
ሜላት የኔ ውበት፣ ሜላት የኔ ሽቶ።
ዛሬ የመጀመሪያ ሳይክ ነው ማስታወቂያ ላይ እና እኔ ነኝ ያላየው ወይስ ከዚህ በፊት ማስታወቂያ ሰራም ነበር?
ምናልባት እንደዚህ በሽቶ ተለቅ ያለ እንትን አልሰራሁኝም። የመጀመሪያ ማስታወቂያ ስድስተኛ ክፍል እያለሁ ከዘሌማን ፕሮዳክሽን ጋር የአኪራ ኤሌክትሮኒክስ ሾኛ በቃ እሱ ነበር መጀመሪያ የሰራው።
ምንድን ነው?
ከዛም በመቀጠል በቃ አንዳንድ ከድንቅ ቲቪ ጋር፣ አሜሪካን ሀገር ከልብስ ስፖርትስ እንትን ጋር፣ እኛ ሀገርም የመኪና ነክ ነገር፣ መኪና ካልወደድሽ እንግዲህ ያው ስላላዩሽ ይቅርታ፣ መኪና ካልወደድሽ ግን አለውኝ።
ወዳለሁ መኪና ማንም አይጠላም።
ከ auto show ምናምን አለውኝ።
Okay፣ አምባሳደር ሲሆን እንግዲህ ሰው የመጀመሪያ ጥያቄ የሚሆነው ስንት ተከፈለ ነው።
ለምን ይህን ጥያቄ ለሜላት አናዞረውም?
ሜሉ ስንት ከፈልሽው ልበል?
ሰንከፍልሽ ልጠይቂያት ግን ያው ደስተኛ ነኝ። ሰው ብዙ አልከፋኝም።
ክፍያው ጥሩ ነው፣ ግን ያው ለእናንተ ለመናገር እያልክ ነው። እንግዲህ ሽቶቹን እንዳልኩሽ የመጣንንም የሁሉንም ዝናዎች ሰምቻለሁ። ከዚህ በፊት ደግሞ የነበሩት አራት ሽቶዎች በጣም ቆንጆ ነበሩ። እንዴት አገኘሽ ተቀባይነቱ?
አዎ፣ በጣም ካሰብኩት በላይ ሆኗል። እውነት ለመናገር ወደ ማስታወቂያው ብዙ ልፋት ይጠብቅብኛል ብዬ ነበር ያሰብኩት፣ ግን በእናንተ እርዳታ የምርቃቱ ጊዜ በጣም ራሱን ችሎ አስተዋወቀና በጣም ካሰብኩት በላይ ተቀባይነትን አግኝቷል። በእውነት ሁሉንም ማመስገን እፈልጋለሁ። Even ከውጭ ሁሉ ነው እየገዙ ያሉት። አሁን ደግሞ online shopping ም ስለጀመረ አሁን በቀላሉ ማግኘት ይችላሉ ማለት ነው።
ሜላት ሜላት የኔ መዓዛ።
እንኳን ደስ አለ።
እንኳን አብሮ ደስ አለን። ከልክ በላይ ተደስቻለሁ።
ልጅ መቼም ለቁም ነገር ሲበቃ እዚህ ሲደርስ ደስ ይላል አይደለ?
Yeah፣ በጣም በጣም።
ሜላት ከልጅነቷ ጀምሮ ነው ሽቶ የምትወደው? መጠየቅ የምትፈልገው
ሽቶ yeah፣ because እኔ በጣም ሽቶ ቀባ ነበር እና እኔ ላይ በጣም ስታሽቶ ትወድ ነበር ሽቶ።
አንድ ሽቶ አለ እንደውም በእናቷ ስም የሰየመችው ተባልኩ።
በእኔ ስም Yeah፣ ማርታ የሚባለው በእኔ ስም ነው።
አሁን ለምሳሌ ሽቶ በጣም ግንን ያለ ሽቶ የሚወድ ሰው አለ፣ ደግሞ ትንሽ sweet ነገር ብቻ የሚወድ ሰው
Yeah፣ sweet ነገር yeah፣ ማርታ እንደሱ ነው፣ sweet ነው። እኔ በጣም የገነነ ሽቶ አልወድም። በእኔ taste ነው የሰራችው።
እርሶ taste ነው።
Yeah።
ስለዚህ አሁን ደግሞ ወደ cast ኡ ልምጣና ማን ነው cast ያደረገህ ሜላት perfume ላይ አምባሳደር እንድትሆን?
ሜላት perfume ላይ መጀመሪያ ዳይሬክተሩ ማስታወቂያችን ነው የሰራው። ከዛም ባልደረቧ ወደ ቢሮ ጠሩኝና አናገሩኝ። ከዛ በኋላ እንዲሁም መጀመሪያ የሜላት perfume የሴት ሽቶ ነበር የመሰለኝ፣ የሆነ ሽቶ እንዳላቸውም አላወቅኩኝም። በኋላ ግን ያው ንጉሳዊ ሲያሳዩኝ okay ይሄ ነገር ጥሩ ነገር ነው፣ ለመስራት ፈቃደኛ ነኝ የሚለው ነገር መጣ።
የእኛ company Dynamics Media and Communication ይባላል። እኔ እንግዲህ ያው የማስታወቂያ ባለሙያ ነኝ። ማስታወቂያ ነው የምሰራው። በጣም ብዙ ማስታወቂያዎችን Dynamics ሰርቷል። ይሄንን አሁን ዛሬ በምርቃት ፕሮግራሙ ላይ ያያችሁትን የሜላት perfume አዲሶቹ ለአዲስ ዓመት የመጡት ስድስት perfume ኦች በቪኬ የተሰሩት እና በሜላት የተሰሩት፣ እንዲሁም ደግሞ ሶሊ፣ በጣም ብዙ ሌላም actor ኦች ማስታወቂያው ላይ የተሳተፉ ባለሙያዎች አሉ። እሱን በ Dynamics Media and Communication እኔ ነኝ ያዘጋጀሁት፣ በእኛ company የሚሰራው።
በጣም ጥሩ። ስለዚህ በእናንተ በኩል ነው cast የተደረገው። ቪክ cast አደራረጉን እስቲ
Yeah፣ አዎ። ከቪክ ጋር የምንተዋወቀው ከ10 ዓመት ምናምን በፊት የሆነ ቦታ ላይ እንደዚህ ሬስቶራንት ላይ አይቼው እንደማሰራው አወራን ምናምን ነገርና contact ተለዋወጥን። በሰዓቱም ግን contact ኡ አልነበረኝም። ከዛ በኋላ ኢንስታግራም ላይ አብረን friend ነበር፣ and then ሁሌ ያስታውሰው ነበር ምናምን ነገር። ልክ ማስታወቂያውን ሳስብ best cast በቃ ለእኔ ይስማማኛል ብዬ ያሰብኩት እንደ ማስታወቂያ ባለሙያ እሱ ነበር። እሱን cast አደረግኩኝ። ግሩሜም አለ፣ ሌላም cast ኦች አሉ፣ ሶሊም አለች፣ ሄርሚም አለች። በጣም ብዙ cast ኦች ተሳትፈዋል። ሁሉም fit በጣም ያደርጋሉ። በዛ ነው የተሰራው።
እያየኋቸው ነበር። በጣም ቆንጆ ነበረ እና color ኣቸው የሁሉም የተለያየ በጣም ቆንጆ
ሆን ብለን የሰራ ነው እሱን ያደረግነው ሁሉም yeah፣ ሆን ብለን ነው።
እያየው ነበር።
Like የሜላትና የቪክ color አለ፣ ሌላዎች ደግሞ different የሆነ color አላቸው።
ከሜላት ሽቶች ውስጥ በጣም የወደድከው favorite ሽቶ ምንድን ነው?
መጀመሪያ ንጉሳዊ ነበረ፣ የሆነ የኡድ ሽታ ያለው። እናቴ ኡድ ስለምትወድ I think ወደዛ associate አደረኩት። ዛሬ ግን መጣን ሞክሪያት በጣም ለየት ያለ እንትን አላት እና ዛሬ ወደ መጣን shift አድርጌያለሁ።
በእውነት ገብተሃል ገብተሃል።
እስከ ዛሬ ግን ንጉሳዊ ጋር ነበርኩኝ። አሁን ንጉሳዊ ያለ ሰው መጣን ጋር ነኝ ዛሬ።
እኔ ሁሉንም ሽቶዎች ከአንዱ ከአንዱ ለመለየት በጣም ይከብደኛል። ግን እኔ የምጠቀመው እና በጣም ወድጀው እንትን ምለው የእሱን ነው።
የእሱን
ከድሮ ማርታ ነው፣ ከአሁኑ ደግሞ የእሷ የሚለው የእሷ sweet ነው በጣም፣ ለሴት ልጅ ቆንጆ ነው።
ለምንድን ነው የእሷ የተመረጠበት ምክንያት? Okay፣ ስለዚህ ቆንጆ ነው።
ጥሩ taste አለው እና የእሷ ብሎም ስለወጣበት ስሙን ራሱ ወድጀዋለሁ።
ይሄ ብዬ የምመርጣቸው የለም። እውነት ለመናገር አሁን የእሱ የወንድ ስለሆነ እኔ ላልቀባው እችላለሁ። እሱን ግን ወደዋለሁ ወንዱ ላይ ሳሸተው እና ሁሉንም በጣም ነው የምወዳቸው።
በጣም ጥሩ። እንግዲህ አሁን እኛ እንደ ቅዳሜ ገበያ ዋጋው ላይ ልናተኩርብሽ ነው።
ነይ
ዋጋው እንዴት ነው ነው? ለምን ታውቂያለሽ? ሁሉም መልካም ጠረን ይወዳልና ሽቶ ደግሞ እንዳየሽው እዚህ ሀገር በጣም ተወዶ ነው የሚሸጠው፣ ማለት ውድ ነው እና አንቺ ጋርስ እንዴት ነው?
እውነት ነው። ዋጋው እንግዲህ ተመጣጣኝ ብዬ ነው ያወጣሁት። ግን ምንድን ነው አሁን ላይ በ12 ml አምጥቻለሁ። ትንሽ ትንሽ
Okay። ስለዚህ ሁሉም ሰው በመጠኑ
ሁሉም ሰው በአቅሙ እንዲገዛው አድርጌ ስላመጣሁት ያን ያህል ይከብዳል ብዬ አላስብም። ምክንያቱም እሱን taste ካደረጉ በኋላ ወደ 100 መምጣት ይችላሉ። አሁን for next time ደግሞ 50ም የተመረተ ነው።
ያው መልካም መዓዛ፣ መልካም መዓዛ።
ሽቶ ተቀባትልም እንዴ?
አንድ ነገር ማለት የምፈልገው በቃ እቺ የሜላት perfume balance ሷን ማግኘቷ፣ የወንዶች የሚማርክ ሽቶ ማግኘት በጣም ከባድ ነው። እናንተ ለእኛ የምትመርጡት ወይ sweet ነው ወይ soft ነው፣ ግን እሷ የሁለታችንም እንደውም unisex የሆነ ሽቶ አላት ለሁለቱም የሚሆን። በቃ አሪፉን point ኡን አግኝታው balance ኡን አግኝታው ነው የሰራችው። እና በዚሁ አጋጣሚ አርትስ ቲቪ መልካም መዓዛ ይሆንላችሁ።
ያው ሽቶ ላይ ብዙ አመት ስለኖርኩኝ ብዙ ሰው ይወደዋል፣ ይደሰትበታል ብዬ ያመጣኋቸው ሽቶች ናቸው። ሌላው ለየት የሚያደርገው እንደነገርኩሽ አሪቲ ከኢትዮጵያዊ ነው ጀምሬዋለሁ። ስለዚህ እንግዲህ እግዚአብሔር ቢፈቅድ ፋብሪካው ሲጀመር ደግሞ ሀገራችን ባሉ በብዙ እጽዋቶች ብዙ ሽቶችን ማምረት እንጀምራለን ማለት ነው።
ስለ እሱስ እስቲ ምን ትይናለሽ? ስለ ፋብሪካው?
አሁን እያሰብኩት ነው፣ መንገዱን ጀምሬያለሁ። እሱ ያለ ቀን ይሆናል።
ይሆናል።
የፋብሪካው ቀን ደግሞ እንገናኛለን።
በደንብ እንጠብቃለን እኛም በጉጉት።
በደንብ ደስ እያለኝ
ስለዚህ ተመልካቾቻችን ሜሉ እንዳለችን እንግዲህ ዋጋው በጣም ተመጣጣኝ ነው፣ መታችሁ ግዙ እያለች ነው።
ግዙ
እስቲ መጣንን ሞክሯ ማለት መጣው መጣው ልለው ነው።
መጣንን። እኔ አልሄድም እንዳትዪ ግን በጣም በጣም ደስ ይላል። ነይ ቆንጆ
በጣም ነው ደስ የሚለው። ሜሉዬ በድጋሚ እንኳን ደስ አለሽ።
መጣ። እንኳን አብሮ ደስ አለን የኔ ቆንጆ።
እናመሰግናለን።
እኔም በጣም አመሰግናለሁ።
እንግዲህ ተመልካቾቻችን በሜላት perfume የነበረን ቆይታ ይህን ይመስላል። ሜሉ እንግዲህ በአዲስ ዓመት አዳዲስ ቆንጆ ቆንጆ ሽቶች ይዛለን መጥታለች። ሜሉን ማግኘት የምትፈልጉ ሞርኒንግ ስታር ሁለተኛ ላይ ታገኟታላችሁ። ኑና እዩ፣ ጎብኙ። ዋጋው ተመጣጣኝ ነው፣ ግዙ ማለት እንወዳለን። ከቀሪ የአርትስ መዝናኛ ፕሮግራሞቻችን ጋር አብራችሁን ቆዩ። Bye።